የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። ካሁን በፊት የሰራው ኪያ ፊልሙ እጅግ ተወዶለታል። አሁን ደግሞ አዲስ የራሱን ፊልም ይዞ መጥቷል። እሱን ለማስተዋወቅ እዚህ ጋበዝ አድርጌዋለሁ። ተወዳጁ ተዋናይ ቸርነት ሞቅ አድርጋችሁ ተቀበሉት። ቸርነት! አድናቂዎች አሉ። እስኪ ያረፍ በለ። ቸርነት እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ሁሉ ጥሩ?
ሁሉም ሰላም።
አዎ። እንዴት ነው አቀባበል ግን? በጣም ሳይ ሞቅ ያለ ድምቅ። ሰላም ነው? እንዴት ነው?
እግዚአብሔር ይመስገን። እንዴት
አዎ ይመስለኛል። እንግዲህ በጣም የተወደደልህ ፊልም ነው ኪያ።
አዎ በጣም ተወዶ ነበር። አሪፍ ነበር።
አሪፍ ነበረ። እሱም ነው የብዙዎች አድናቆት ምክንያት የሆነው እንጂ ከሱ በፊት የሰራው ሌላ ነገር ነበር?
አዎ ዘመኔ ነበር። ዘመኔም ያን ያህል ተወዶ ነበረ ባላገር ሆኜ የሰራሁበት። ከዛ በኋላ ግን በጣም የተወደደው ኪያ ነው።
የፍቅር ፊልም ነው።
አዎ።
ባለፈው እንደውም አንድ list እያየው ነበር። በኢትዮጵያ እንስቶች ከሚወደዱ አርቲስቶች መሀል እኔ እናንተ አለንበት። ምን ነው?
አንጠፋም።
አይደል? ከወንዶች ይልቅ በሴቶች የምትወደድ ይመስላል።
አይ እኔ እንደውም ኢንስታግራሜን ሳየው half half ነው follow የሚያደርጉኝ ሰው፣ እንደዛ የሆነ 52% ከ48% ጋር ምናምን ነው።
52ቱ የእንስቶቹ፣ 48ቱ ወንዶቹ።
አዎ። Almost ግማሽ ግማሽ ማለት ነው።
አዎ አሁን ሳስበው ግማሽ ግማሽ ማለት ነው። ብዙ ጊዜ የፍቅር ፊልሞችን ነው የምትሰራው?
አይ አይደለም። የባላገር ሆኜ የሰራሁት የፍቅር ሳይሆን ስለ ቃል ነው። ኪያስ ደግሞ ስለ ፍቅር ነው። አሁን የሰራነው ፊልም ደግሞ ጓደኝነት ላይ ነው።
አዲሱ ፊልም ርዕሱ ጥላዬ ነው። ስለ ጥላሁን ገሰሰ አይደለም። ጥላዬ ስለሚባል ብዙ ጊዜ።
አይ ጥላዬ ያው ስለ ጓደኝነት ነው። ጓደኛ ጥላ ነው ምናምን ከሚለው concept ጋር በዛ ነው የወሰድነው ጥላዬ ላይ።
ምርቃቱ ዕለት ምንድን ነው እየየ ብለህ ያለቀስከው?
አዎ ስሜታ ያደርጋል። የክብር እንግዶቼ እናትና አባቴ ነበሩና ከዚህ በፊትም ኪያ ላይም አስቤ ነበር እነሱን የክብር እንግዳ ማድረግ። አጋጣሚ ሆኖ እናቴ አልነበረችም። አሁን ግን ሲመጡ ደግሞ ያው ደስታ ነው። ብዙ ማመስገን የምፈልጋቸው ሰዎች ነበሩ ፕሮግራሙ ላይ፣ አመሰግናቸዋለሁ ብዬ የወጣሁት stage ላይ ግን እነሱ ስሜታ ያደረገኝና ቶሎ ወረድኩ።
እየየ በቃ በጣም እያየው ነበር ቪዲዮን፣ ታለቅስ ነበር። ያው የደስታ እንባ ነው።
አይ የደስታ ነው።
ምን ይታያል ማለት በመከራ ውስጥ ያለፍከው ነገር አለ? ፊልሙን ለመስራት ያየኸው መከራ አለ? ምክንያቱም ብዙ ዕዳ ውስጥ ከቶ ነበር ፊልሙን ለመስራት።
አዎ አይ ተመስገን ነው ብቻ። እኔ በዚህ ልክ አሁን እዚህ ጋር ሲደርስ የደረሰበትን ነው ማመስገን የምፈልገው።
የሆነውን ነገር ማስታወስ አትፈልግም?
አዎ ያው ፊልም ሁሉም ስራ ሁሉም challenge አለው። ግን እኔ አሁን በደረሰበት ግን እግዚአብሔር ይመስገን በጣም ደስተኛ ነኝ።
ለፊልም ብለህ መኪናህን ከሸጥክ አሁን በምንድን ነው የመጣኸው? በራይድ?
በተከራየሁት መኪና።
እንጂ እስካሁን መኪና አልገዛህም?
አዎ እገዛለሁ። ይሄን ፊልም አሁን ቆንጆ ስለሚሆን ህዝቡም እንግዲህ ሲኒማ ገብቶ ስለሚያይልኝ እገዛለሁ ብዬ አስባለሁ።
በጣም ደስ ይላል። ግን ትልቅ መስዋዕትነት አይደል መኪና መሸጥ?
አዎ ያው ለምትወደው ነገር ሲሆን ደግሞ ያን ያህል እንትን አይደለም። አሁን ሌላ ሰው የሆነ ፊልም ወይ ሌላ ሰው መኪናውን ቢሸጥ
ቦታው ተለዋወጠብኝ። አንዳንዱ ፊልም ሰርቶ ነው መኪና የሚገዛው። አንተ ደግሞ ፊልም ሸጠ ማን ነው መኪና ሸጠ ነው ፊልም የምትሰራውና ቦታ አልተለዋወጠም።
አጋጣሚ ሆኖ ሁለት ፊልም የሰሯቸው ተሰርቀው ነበረ።
አዎ።
ያው ስለተወደዱ ማለት ነው። ተወዳጅ ስለነበሩ ተሰረቁ። እንደዛ ብዬ ነው ያሰብኩት። የአሁኑን ግን የሸጥኩት እና የሰራሁትኝ ሰው የሚወደውን ነገር ለማድረግ ነው የሆነ ነገር የሚሸጠው አይደለ? አሁን ወይ መኪና ሸጦ ቤት ሊገዛ ይችላል። መኪና ሸጦ ደግሞ ወይ ልብስ ሊሆን ይችላል ወይ ሌላ የሚያስደስተውን ነገር ሊያደርግ ይችላል። እኔ ደግሞ ፊልም በመስራቴ እደሰታለሁ መጀመሪያ እና ባለፈም ሌላው ደስታ የነበረው እዛ ጋ የነበሩት የተገኙት አርቲስቶች ምናምን በጣም ያስደስታል። በዛ በእነሱ ፊት ደግሞ እናትና አባቴ ማክበር የበለጠ የሚያስደስት ነገር ነበር።
Red carpet ኡ ለየት ይል ነበር።
አዎ።
እንደውም በቃ ኡፍ አነሳሳህን ሰርግ ነው የሚመስለው። እናትና አባት ከክፍለ ሀገር ነበር የመጡት?
No አይ እዚሁ ናቸው።
ታዲያ የመጀመሪያ ፊልም ሲመረቅ ለምን አልመጡም?
እናቴ አጋጣሚ father መጥቶ ነበር። እናቴ እህቷን ልታሳክም ውጪ ነበረች የዛኔ በሰዓቱና በዛ መተላለፍ ነው ያልመጣችው።
ስለዚህ የእንባ ምክንያት ወደኋላ ተመልሰ ያለፍከውን መከራ በማስታወስ ሳይሆን እዛ ቦታ ላይ ወላጆችህንና የምትወዳቸውን ሰዎች ስላየህ ነው ሊባል ይችላል።
አዎ፣ ያው ምክንያቱም ቤተሰቡ የሁሉም ሰው ቤተሰቡ በጣም ዋጋ ከፍሎ ነው የሚያሳድገው ልጁንና በዛ ልክ ደግሞ እኔን even አሁን የዚህኛው ፊልም ላይ ሳይቀር በጣም support ያደርጉኛል። ከዛ በፊት በነበሩም ስራዎቼ support እያደረጉኝ ነበርና ደስተኛ የሚሆኑ አይመስለኝም በፊልም በመስራቴ። እና ሰው ፊት ሳከብራቸው ግን ሰው ፊት ሳመሰግናቸው እዚህም ይሄም ያስደርሳል ብለው እንዲያስቡ ታስቤ ነበር። እኔ ያን ስሜት እነሱ ጋር መድረሱን አላውቅም።
አንተ ግን በጣም እምልህ አሁን በአንተ ቦታ ሆኜ አሁን መኪናዬን ሸጬ ፊልም ብሰራ የምሰራውን ፊልም ጠለያ አልለውም፣ መኪናዬ ነው የምለው። ይሄ red carpet ስነ ስርዓቱ ላይ ነው። የህዝቡ አስተያየት እንዴት ነው?
የዛኔ ያው ፊልሙን ያዩት እዛ አዳራሽ ውስጥ የነበሩ ሰዎች ናቸው። ገና ወደፊት ነው ፊልሙ ሲኒማ ላይ የሚታየው። እዛ ያዩት ሰዎች በጣም ደስተኛ እንደሆኑ ነው የነገሩን። ያው ባለሙያ ነው ብዙ የነበረው፣ ከተመልካቾችም ነበሩ፣ ግን በጣም ደስተኛ እንደሆኑ ነው የነገሩን በፊልሙ።
አንዳንዴ አሁን ቅድም እንዳልከው ነው የሰራውን ፊልም የሚያደርግ አለ። እንደምንም ለፍተህ ጨርሰህ ደግሞ አሁን ይሄ ፊልም መሆኑ ነው አለ። እውነቱን ልንገርህ ፊልም ሰርቼ ስለማቅ ነው። ለእኔ ፊልም ጀምሮ መጨረስ በራሱ
እውነት ነው፣ እውነት ነው። በጣም ብዙ መከራ አለው ፊልም መስራት። ሰው እንዲህ ቁጭ ብሎ እንደሚያየው አይደለም። እና እኛ ደግሞ ሶስት ሀገር ላይ ነው የቀረጽነው። ባህር ዳር ቀረጻ ነበረን፣ ናዝሬት ቀረጻ ነበረን፣ አዳማ ላይ እና አዲስ አበባም ቀረጻ ነበረን። እና ሁሉም ጋር የየራሱ challenge አሉ። Even ከመንገድ ላይ አሁን የዛሬ ዓመት አካባቢ ነው ቀረጻ ላይ ነበር ነውና መንገዱን መፍራት አለ ምናምን።
የጦርነቱ ስሜት።
አው ሙሉ ለሙሉ አልተገባም፣ ግን መንገዱን መፍራት ነበረ ሁላችንም ጋርና ያ ግን አልፎ ተሰርቷል። ቆንጆ። አሁን ፊልሙ ላይም ፊልም መስራት በራሱ challenge አለው እንደምታውቀው።
ለመስረቅ ዝግጁ ነን ፊልሙንና የት እንጠብቅ ይለዋል ሌቦቹ። ይሄን የምትሰረቅ ይመስላል?
እኔ እንጃ። እኔ ምን አለ መሰለ ሰፊ፣ አሁን የኪያ ላይ ግሸን ማርያም ሄጄ ነበርና ለዚህ ፊልም ሞገስ ሁኚኝ ብዬ ለምኛለሁ እና በመሰረቅ ውስጥ ሞገሱን አግኝቼዋለሁ እኔ እና
ምክንያቱም ሰዎች ጋር እንዲደርስ ሆኗል።
ሆኗል፣ የሆነ በምክንያት ሆኗል። እና አሁን ደግሞ በባለፈው ፊልሙን ይዤ ሄጄ ነበር ግሸን ማርያም። እዛ ስጸልይ ያልኩትን ብያለሁ። የሚሰረቅ አይመስለኝም።
ሞገስ ሆነሽኝም ግን ደግሞ እንዳይሰረቅ አድርጊልኝ ይመስለኛል።
አዎ፣ ይህ ፊልም እንዳይሰረቅ።
አዎ እባክሽ እንደ ልፋቴን ላገኝ መኪናዬን ሸጬ ነው የሰራሁትና አዎ እንደዛ ይመስለኛል። ጸሎት ዝም ብዬ ዝም ሳስበው፣ ምክንያቱም የምታጣው የሆነ መስዋዕትነት የምትከፍለው ቅድም እንዳልከው ነው ለምትወደው ነገር ነው። መኪና ባይመለስም ራሱ ቢያንስ የምትወደውን ነገር ሰርተሃልና አይቆጭህም ብዬ አስባለሁ።
አረ በፍጹም አይቆጨኝም። እኔ አሁን ኪያ በመሰረቁም በምንም በተፈጠረው ነገር እኔ ምንም አይቆጨኝም። ምክንያቱም ያው ገንዘቡንም አላጣሁትም። እኔ አሁን ላይ ማስታወቂያ እየሰራው ነው። ያ የመጣው ደግሞ በሱ ፊልም ነው። ሰው ጋር ባይደርስ ኖሮ እነዚህ ነገሮች ላይመጡ ይችላሉና እግዚአብሔር ይመስገን እኔ ደስተኛ ነኝ ባለው ነገር። ግን ያ ማለት ደግሞ ይሰረቅ ማለት አይደለም።
እስኪ ልጅነት አንድ ፎቶ ላሳይ። ይሄ በእርግጥም
እኔ ነኝ። ኳስ ሜዳ ነው
የተወለድከው፣ የቀለጠው መንደር ማለት ነው። በጣም ብዙ ቀልድ ያለበት ሰፈር።
አዎ በጣም ቆንጆ ቆንጆ ቀልዶች አሉ።
ስንት ዓመት ይሆናል?
ስንት ዓመት እንደሆነ እኔ በእርግጥ አላውቅም። ወይ አንድ ዓመት ምናምን ቢሆን ነው።
አስቸጋሪ ልጅ ነበር በልጅነት?
ኧረ አልነበርኩም።
ጨዋ?
አዎ ጨዋ ነበርኩ።
እንዳሁኑ?
Father በጣም አርደኛ ነው።
ተው እንጂ በደንብ ነበረ
እንዴ? በጣም ጥሩ ጥሩ ዱላም አለው፣ ጥሩ ጥሩ ምክርም አለው።
እኛ ያደግንበትና አሁን የምናሳድግበት መንገድ ስታየው የበፊት እኮ ልጅ ከመሆን ወላጅ መሆን የተሻለ ነው። አሁን ደግሞ ወላጅ ከመሆን ልጅ መሆን የተሻለ ይመስለኛል። የኔ እይታ ነው። ስለዚህ ፎቶ ንገረኝ እስኪ።
አያቴ ናቸው። ተክለ ሃይማኖት አካባቢ ነው። አያቶቼ ደግሞ ያሉት ተክለ ሃይማኖት ነውና አያቴ ቤት ነው።
እሺ፣ እያጫወቱ ነው። የተረት አሁን ተረቶች ምናምን የሚነግሩ ወይስ በዚህ ሰዓት ላይ ምን ሊባል ይችላል? በቃ የቤተሰብ ጊዜ እያሳለፋችሁ ነው?
አዎ የበዓል ይሄ በዚህ ጊዜ ውስጥ የአያቴ ቤት ውስጥ ውጪው እንትን ነው ካፌ አትክልት ቤት ምናምን ነበር ያኔ። ውስጡ ነው፣ ውስጥ ደግሞ ቤት አለው።
እናንተ ውስጥ ነበራችሁ?
እኛ ውስጥ ነበርን። ያው ለበዓል ደግሞ ሆቴል ላይ ምናምን ግርግር ይኖራል ምናምን። እንደዛ አይነት ድባብ ያለው።
ሃይማኖታዊ ስሜት ከልጅነት ጀምሮ ነው። አሁን ይሄ ቤተክርስቲያን አካባቢ ይመስለኛል።
አዎ ከአባቴ ወንድሜ ነው ያኛው እና አባቴ ናቸው። እንትን ነው መድኃኔዓለም ቤተክርስቲያን ነው።
ሰንበት ትምህርት ቤት ገብተሃል?
አይ፣ ሰንበት ትምህርት ቤት አልገባውም፣ ግን መዝሙር አጥንቻለሁ ለጥምቀት ምናምን ለመዘመር። ብዙ ጊዜ ጥምቀት ላይ ተሰልፌ ዘምሬያለሁ፣ ግን ሰንበት ትምህርት ቤት አልገባውም።
ኦ፣ ይሄን ቆይ፣ ትክክለኛ የምልህ ከኔ ይለያል አይለይም የሚለውን ለማረጋገጥ ነው። ሚሪንዳው ተውሶ ነው ወይስ የሚጠጣ ነው? እኛ ጋር ስለምንዋስ ነው።
አረ የሚጠጣ ነው እንዴ!
የሚጠጣ ነው።
አንዱ ለኔ ነው፣ አንዱ ለወንድሜ ነው የሚሆነው።
ያኛው ፈንዲሻ ነው።
ፈንዲሻውን ይብሉ ሌሎቹ፣ ችግር የለው።
እኔ የዘንድሮ ልደት ላይ የማይታዩ ነገሮች ብርቱካንና ሙዝ በፍጹም የሉም። አሁን ልደት ላይ አናያቸው።
የሉም።
አሁን እዚህ ጋር ጡጦ የሚመስል ነገር ይደረጋል።
ሱፉስ እንዴት ነው? በጣም ቆንጆ ሱፍ ነበረ።
በጣም ያምራል።
ይሄንን እኮ ዋጋ ስለከፈሉ እኮ ነው። ይሄኔ ቤት ጎሎባቸው ነው ይሄንን የሚያደርጉልንና ለልደቱ ሚሪንዳውም የሚገዛበት ይሄኔ ስንት ቀዳዳ ይሸፍናል። ያንን ያደረጉበትን ነው ለማመስገን ስል ስሜት አያደርገኝ ቅድም ያልከው።
በዚህ ደረጃ ስላሳደጉ ማለት ነው።
እናቴ ናት እቺ ደግሞ ቁልቢ ነው ይሄ ደግሞ።
ኦ፣ የእምነት ቦታዎች ላይ ወንድም ልክ እንዳንተ ተዋናይ ነው ወይስ ሌላ ህይወት ላይ ነው ያለው?
Spare part ውስጥ ነው የሚሰራው። ቤተሰብ spare part አብነት አካባቢ ነው። እዛ ነው የሚሰራው። አብረን እንሰራ ነበረ። ያው እኔ ወጣሁ።
መጀመሪያ የንግዱ ዓለም ላይ ነበርክ።
አዎ።
ስታስበው ታዲያ ብዙ ተዋናዮች አሁን ወደ ንግዱ እየሄዱ ነው። አንተ ደግሞ ከንግዱ ወደዚህ እየመጣህ ነው። ብዙ ነገሮችህ ትንሽ እንትን ናቸው። መኪና ፊልም ሰርቶ መኪና መግዛት ላይ አንተ ወደዚህኛው ነው የሄድከው። ከፊልሙና ከቲያትሩ ዓለም ወደ ንግዱ ይሄዳል ሰው፣ አንተ ደግሞ ከንግዱ ወደዚህ እየመጣህ ነው። ፈልገኸው ነው?
አዎ፣ ከዚህ እንኳን ከ spare part ኡ የወጣሁበት ያው ገንዘብ ባገኝ የሚያስደስተኝን ነገር ነው የማደርግበት ብዬ ነው የማስበውና እኔ ደግሞ አሁን ላይ የሚያስደስተኝ ፊልም መስራት ነው እና በምሰራው ነገር ደግሞ ደስተኛ ስለሆንኩ specially እኔ እድለኛ ነኝ ብዬ አስባለሁ። የሰራሁት ሁሉ አሁን ጥሩ ነው እየሆነልኝ ያለው። በቲያትሩም ብትል በፊልሙም በቃ በጣም የተሳካ ናቸው። ስለዚህ ደስተኛ ነኝ።
ዘንድሮ ትመረቃለህ? Accounting Marketing management ትመረቃለህ?
Marketing management። አዎ። ሮያል ነው የምማረው። በዘንድሮ እመረቃለሁ።
አይ ጥሩ አይደለም። እውነት ለመናገር ላይ ፊልም ወደ ተመልካች መጥቷል አይደለ? ወደ ክልል የመውጣት ሀሳብ አለ ወይንስ እዚሁ ነው መጀመሪያ የምታሳዩት?
እዚህ በተመረጡ ትንሽ ሲኒማ ቤት ነው የምናሳየው። ያው አንደኛ የመሰረቅ risk ኡንም ለመቀነስ ነው። ሁለተኛ ደግሞ የተሻለ ጥራት ያላቸው ሲኒማ ቤቶች ለማሳየት፣ ምክንያቱም እኛ ለፍተንበታል ስራውን ሰው ጋር መድረስ አለበት፣ በተሻለ ድምጽ በተሻለ screen መድረስ አለበት እና መርጠን እነሱ ጋር እናሳያለን። ከዛ በኋላ ግን አሁን በተለያዩ ቋንቋዎች dubbing እያሰራን ነው ያለነው እና በየክልሉ
አፋን ኦሮሞ፣ ትግርኛ ወይ እንግሊዝኛ ሊሆን ይችላል።
በየክልሉ ለማሳየት ሀሳብ አለ። በየክልሉ ማሳየት እንኳን ባይቻል finally ዩቲዩብ ላይ በዛ መልክም መጫናችን የማይቀር ነው።
አዎ፣ እስኪ እዚህ ላላችሁትም በየቤታችሁ ለምትመለከቱትም አዲሱ የቸርነት ፊልም ጥላዬን የተወሰነ ክፍል አይተን እስኪ እንመለስ።
ጌትነት በላይ።
ዳንኤል ግርማ። የሚያስቀና ፍቅር ነው ያላችሁ። እናንተን ሳይ የኔዋ ትዝ አለች።
አቤት።
እግዜር ለመልካም ይሆናል ያገናኘን።
ጓደኛ ይቅርና እኮ ቤተሰብም ይሰለቻል።
ግን ካንተ ከምወድና ከራሴ በላይ ከምተማመንብህ ጓደኛዬ ይህን ነገር መስማቴ በጣም የሚያምነው በጣም።
ከዚህ በላይ ሲጎዳ ማየት አልችልም።
አልለቀውም፣ አታቷሽ።
እንግዲያውስ እርሶንም በአባሪነት እከሱታለሁ።
ወንድሜ ናፈቀኝ፣ ጓደኛዬ ናፈቀኝ።
ጥላዬ የተሰኘው መጽሐፍ ላይ ብዙውን ታሪክ ታገኙታላችሁ።
እንደ በፊቱ እንደማይሰረቅ ተስፋ አለኝ።
አዎ፣ ያው ቢሰረቅም ግን ሰው ማሰብ ያለበት አሁን ብዙ ለመጠንቀቅ የሞከርናቸው ነገሮች አሉ። በፊት የራሴ ዩቲዩብ ቻናል አልነበረኝም እና ሰዎች ነው እንዲያስጠፉልኝ ለሰዎች መሸጥ ነበረብኝ መብቱን። እዛ ላይም ሰው እኮ ይክሳል አይቶ። አሁን ላይ ቢሰረቅም ምንም ቢልም በራሴ ዩቲዩብ ቻናል ስለምለቀው በሌላ ዩቲዩብ ቻናል መታየት አይችልም። ምክንያቱም ማስጠፋት ስለምንችል ማለት ነው። እና በንጉስ ፊልም ፕሮዳክሽን የዩቲዩብ ቻናል finally መለቀቁ አይቀርም።
ስለዚህ
መጨረሻው ወደ ንጉስ ፊልም ፕሮዳክሽን ነው የሚታየው።
አሁን ጊዜው ብዙ ሰዎች የሀገራዊ ጉዳይ የሚፈልጉበት ነው ተብሎ ይታሰባል። የፖለቲካ ጉዳይ በዚህ ሰዓት ላይ የፍቅርና የማህበራዊ ጉዳይ ሀሳቦችን ማንሳት ከባድ አይሆንም?
ከባድ ነው። አሁን የፊልሙን መቀዛቀዝ ምክንያት ያ ነው። ምክንያቱም ብዙ ቆንጆ ቆንጆ ፊልሞች ተሰርተው ቁጭ ያሉ እኔ የማውቃቸው የጓደኞቼ ፊልሞች አሉ። ፊልም እንዴት ይታያል መሰለ? አሁን ሰው ሱቅ ውስጥ ሆኖ ስራ አያደርገውም። አሁን ለእኔ ጨምሮ አብረውኝ ለሰሩ ሰዎች ስራችን ነው፣ መተዳደሪያችን ነው፣ መኖሪያችን ነው። እና አንዳንድ ሰው ሱቅ ውስጥ ቁጭ ብሎ comment ያደርጋል። እንዴ በዚህ ሰዓት እንዴት ፊልም እዩ ትላላችሁ? አትብሉ እያሉን ነው ማለት ነው። እንደዛ አይባልም። እና የምንሰራው ያው ሰው በሚረበሽበት ሰዓት አናወጣም። እኛም ሀገር ስሜት በሚረብሽ ሰዓት እንጂ ይህም ፊልም ሊወጣ የነበረው ታህሳስ ላይ ነበረ። አሁን ይህንንም
ያለውን ወቅታዊ ሁኔታ አየህና አይ በዚህ ሰዓት ፊልም እንኳን ይከብዳል፣ እንኳን ፊልም ህልም የማይታይበት ወቅት አለ።
ያንን አቀዝቅዘ ነው እንረዳለን።
ምክንያቱም ቁጭ ብለህ ስለምታድር ማለት ነው። በዛ ጊዜ ፊልም ይከብዳል። ነገሮች እንደ መረጋጋት ሲሉ ግን ሁሉም ሰው ስራውን እየሰራ ነውና እኛም እንደ አንድ የስራ ዘርፍ ይቆጠርልን አይነት ይመስለኛል ሀሳብ።
አዎ ምክንያቱም እዛ ላይ በዚህ ስራ የሚተዳደር ብዙ ሰው አለና ያንን ነገር ማጣት የለባቸውም ብዬ አስባለሁ። እና የፈሩትም ፊልማቸውን ቢያወጡት፣ ምክንያቱም አንደኛ ፊልም የዶላር ማግኛ መንገድ ነው። አሁን ዩቲዩብ ላይ ሲታይ ዶላር ይመጣል፣ በባንክ ነው የሚገባልን። ገብቶሃል?
እንደ
እንደ ቡናም እንደ አበባ በደንብ እንደውም ቢሰራበት ቢደገፍ ለሀገር ይደግፋል። ስለዚህ አሁን በጣም ቸገረን የምንላቸውን ነገሮች በዚህ በዚህ መንገድ ማግኘት እንችላለን። እንደውም የፊልም ኢንዱስትሪ መበረታታት አለበት ብዬ አስባለሁ።
እንደው ማህበራዊ ሚዲያዎች የተስፋፉበት ጊዜ ነው። አሁን ስለ ራሴ የሰማሁና የገረመ ሀሜት አለ?
ያው ለካ አለ ያው የምትዳርባቸው ብዙ እንትኖች አሉ። እንትና እንትና ገባ እንትን ሆነ ምናምን፣ እሱ normal ነው። እንደ ሁሉም ሰው እሱ ነው እንጂ ያለው ሌላ ምንም የለም።
ሀሜት አጋጥሞ አያውቅም። ግን አንተ ራስህ ፌስቡክ አለ?
ፌስቡክ አለኝ፣ ኢንስታግራም አለኝ።
ሁለቱም ሀሳብን ትገልጻለህ?
ያው ፌስቡክ ላይ እኔ ከማንም ጋር አልመላለስም፣ አላወራምበትም። ግን ኢንስታግራም ላይ የምለቀው ፌስቡክ ላይ ይሄዳል። በሱ መንገድ ነው ፌስቡክን የምጠቀመው። ኢንስታግራም ላይ በጣም active ነኝ አለው።
ቲክቶክስ
ቲክቶክም አለኝ።
አለ?
ያው አል post በትም፣ የራሴን ቪዲዮ ቀርጬ ምናምን አልለቅበትም እንጂ trailer ኤን አሁን እዛ ላይ ቲክቶክ ላይ ለቅቄዋለሁ።
እንደው የራስህን ነገር እንደው ካልደነስክ እንዲህ እንዲህ ካላልክበት ቲክቶኩ አለኝ ማለቱ ጥቅሙ ምንድን ነው የሚሉ ሰዎች አሉ።
እንዴ ይታያል። በጣም ጎበዝ ልጆች አሉና እነሱን እናይበታለን።
ለነገሩ በዚህ አጋጣሚ እንደው የቲክቶክ ነገር ከተነሳ በሰይፉ ፋንታሁን ስም ብዙ ቲክቶክ አለ። እኔ ምንም ቲክቶክ እንደሌለ ለመግለጽ እኮ ነው፣ እንዲመቸኝ እኮ ነው።
እኔ ራሱ ያንተ ነው ብዬ ብዙ አይቻለሁ።
አይደለም አይደለም፣ ኧረ እባካችሁ ተው። እንዲህ ግን ጥያቄ ካለህ በቅርብ ቀን የራሴን ቲክቶክ ከፍታለሁ ብዬ አስባለሁ። ታንጎራጉራለህ እንዴ?
ለብቼ።
ድምፅ የለህም?
አረ ሳውራ ነው ጥሩ።
ተው እንጂ ምንም ነገር በድምፅ አትሞክርም?
አዎ እንደውም ብዙ ሰው በኪያ ፊልም እኔ ዘፋኝ ይመስላቸዋለሁና።
ጥሩ አድማጭ ነህ።
አዎ ዘፋኙ ኤልያስ ነው። ያው ጥሩ imitate አድርጌዋለሁ እንጂ እኔ አይደለም።
ጥሩ አስመሳይ ነኝ እንጂ ቆንጆ አድርጋችሁ ዘፍናችሁ ስጡኝ እንጂ ለማለት አለሁ ነው የምትለው።
አዎ ጥሩ አስመሳይ ነኝ እንጂ እኔ ድምፅ አዎ።
ቸርነትን ሞቅ አድርጋችሁ ባካችሁ አመስግኑልኝ። አዲሱ ፊልሙ ጥላዬ በቅርብ ቀን ባሉት የግል ሲኒማ ቤቶች በአጠቃላይ እየታየ ነው። ገብታችሁ ተደሰቱበት። በተከታይነት ደግሞ ወደዚህ ጋብዛትና አብረን አንድ ጨዋታ እንጫወታለን። አዲስ ያወጣችው ነጠላ ዜማ እጅግ በጣም ተወዶላታል። እስኪ ሞቅ አድርጋችሁ ጋብዟት። ሜላት ቀለመወርቅ፣ ሜላት ወደ መድረኩ። በወየ ወየ ነው የምትወጪው። እስኪ
ወይ ወይ ሰላም፣ እንዴት?
እንዴት ነሽ?
ታይታችሁ ታውቃላችሁ?
አዎ
አዎ።
የት ተያያችሁ? አይ ለነገሩ የኪነ ጥበብ ሰው እኮ ብዙ ቦታ ይተያያል። የት ተያያችሁ?
4 ኪሎ አካባቢ እነሱ ስቱዲዮ ምናምን።
4 ኪሎ።
አዎ።
እንደገና
ምክንያቱም የኔም sound score የተሰራው እሱ ጋር ነውና የፊልሙ።
ያ እኔም ደግሞ ድለቃ ሪከርድስ የኔን ዘፈን ካፌ ላይን እዛ ነው የሰራሁት።
ስለዚህ እዛ የመታየቱ ነገር እኔ እኮ ስትል ይሄ ሰውዬ በጎን ዘፈን ጀመረ ብዬ እኮ ነው።
አዎ።
እኔ አብዛኞቹ ጓደኞቼ እንደውም ሙዚቀኞች ናቸው።
ተው እንጂ። ስለዚህ አልገፋፉህም?
እንዳልገባ ነው የገፋኝ።
እንደዚህ እንዳትመጣባቸው። ካፌ ላይ አዲስ ነጠላ ዜማው እንዴት ወደዳችሁት? እንዴት ነው ለካፌ ላይ? ካፌ ላይ ነው እንጂ ካፌ ላይ አይደለም።
አዎ፣ ካፌ ላይ ስሙ አይጠፋም ነው ዘፈኑ።
አዎ አዎ።
ግን ያው ብዙ ሰው ካፌ ላይም እንደው በስሙ ላይ የተጻፈ ካፌ ካለ ውይ ስሙ አይጠፋም ከካፌ ላይ።
እንገናኝ። አዎ ጥሩ ነው። እሱም ጋር አብሮ ይሄዳል። አይ በጣም ቆንጆ ስራ ነው። ሙሉ ባንድ ነው።
አዎ በባንድ ነው፣ ኦርኬስትራ እና brass፣ trombone፣ sax፣ trumpet ተጠቅሜያለሁ። More ያው የኛ ሀገር ሙዚቃ brass ሲኖረው በደንብ more የኛን color በደንብ ያንጸባርቃል እና ለዛ ተጠቅሜያለሁ።
ኦ አይ በጣም ቆንጆ ስራ ነው። ከቅኝት ባንድ ጋር እዚህ ይቀርባል አይደለ?
አዎ።
አዎ እንዴ ለቅኝቶችና ለሜሊ ከመጣችሁ አይቀር ዝም ብለን ደረቅ እንዳይሆን ፕሮዲሰሮች ያዘጋጁላችሁ ጨዋታ አለ። ምን መሰላችሁ? በፍቅር ግንኙነት ላይ እነዚህ ነገሮች ቢከሰቱ ያጣላል አያጣላም ነው። እንደ ራሳችሁም ሆናችሁ ሰውም ቢጠይቃችሁ ነው የምትመልሱት። ስለዚህ ተው እንጂ ያጣላል አያጣላም?
ያጣላል፣ ግድ የለም።
ራሱ ይሄ ነገር
ማጣላት አይቀርም።
አይ ብዙ ብዙ ነገሩ አያጣላም። አዎ እስኪ sanitize ተደርጓል፣ ስጣት።
ስለዚህ
አዎ ያጣላል ወይንስ አያጣላም? ከቀድሞ ፍቅረኛው ቤተሰብ ጋር ቢገናኝ ወይም ደግሞ ያለውን ግንኙነት ባያቋርጥ ያጣላል አያጣላም?
ቀላል ያጣላል።
ምን አለበት? ከእሷ ጋር እኮ አይደለም ከቤተሰቧ ጋር ነው።
ግን ያው already መገናኘታቸው አይቀርማ። ቤተሰቡን ሊያይ ሲሄድ በዛው እሷንም ያያል። ያ ደግሞ ያስቀናል።
ስለዚህ
ቅናት ደግሞ ያጣላል።
መቆረጥ ካለበት አጠቃላይ ነው። ፉርጎ አንድ ላይ መቆረጥ አለበት።
እየሄደ መጠየቅ ሳይሆን አጋጣሚ ከተገናኙ ሰላም መባባሉ መልካም ነው፣ አይከፋም።
ግን እንደ ጓደኛ ሆኖ የቀድሞ ብቻ አያስፈልግም። ያ ቤተሰብ
አያጣላም ነው ያጣላል።
እኔ አያጣላም። እኔ ዲሞክራት ነኝ። ያጣላል።
ያጣላል ብዬ አስባለሁ።
እውነት በቃ የቀድሞ ነገር ሙሉ ለሙሉ ተቆርጦ መጣል አለበት ነው።
አዎ እውነት።
ያጣላል የምትሉ እስኪ በድምፅ እስኪ ከህዝብ መለየት ይከብዳል እኮ። እኔ በግል እሺ፣ ብቻውን ብዙ ጊዜ ማሳጅ ቤት አዘውትሮ የሚገባ ከሆነ ይታሽ እንጂ። ኧረ ይታሽ ያጣላል።
እኔ እንጃ ስሜቱ ምን እንደሆነ አላውቅም።
ኧረ ያጣላል።
ሜሊ ምን አለ ምልሽ relax ከወደድሽው ያ ሰው የሚወደድ ምን አለ ቢታሽ ምን አለ relax ቢያ
ያው ማለት ሙያ መልመድ ጥሩ ነው። እኔው ራሴ ሙያውን እያየው
አሸዋለሁ። በጣም እኔ አሸዋለሁ ደስ ይላል። እንዲህ አይነት ሰው ቢያጋጥምህ አሁን ይሄ ሰው የእህት ባል ቢሆን ገብቶ ቢታሽ ማሳጅ ቤት ቢያዘወትር
ግን እኮ ምን ችግር አለ?
ችግር የለውም አይደል? እኔም ያው cheers። ያጣላል አያጣላም? እስኪ በድምፅ ያጣላል የምትሉ አያጣላም የምትሉ ይሄ ነገር እያጣላ ያጣላል ማለት ነው።
ግን ወንዶቹ ነው አያጣላም የሚሉት ወንዶቹ ናቸው።
እያጣላ ያጣላል።
አሁን ሳይ ጊዜ ሴቶቹ ያጣላል ነው የሚሉት አይደለ?
እኔ ነገሩን አንዴ ነው ለፊልም ነው እሱንም ማሳጅ ቤት የገባሁት ለቀረጻ።
የታሸው። ስለዚህ ያሁን ያጣላል።
እ? አይ ስሜቱን አላወቅኩትም እና እንደዚህ ይሁንልኝ ለኔ ዘመኔ ላይ ነው ባላገሮኝ ሲሰራ ስታሽ የምር ነው react ያደረኩትኝ አዲስ ስሜት ስለነበር።
በጣም ለየት። በነገራችን ላይ አንድ ሰውዬ ቤታቸውን አከራይተው ማሳጅ ቤት ነው እና ልጆቻቸው ማሳጅ ቤት መሆኑን ሲያውቁ መዘጋት አለበት አሉ። እሳቸው ደግሞ እንዴ ዝም ብላችሁ ከሚዘጋ እስኪ ምንድን ነው ቆይ ገብቼ ላይ አሉ። ገብተው ታሹ እና እዛው አልጋው ላይ እያሉ ነው ይህንን ነው ይዘጋ የሚሉት። ልሳናቸው ይዘጋና አንዳንዴ ሁሉም የገባ ሰው መጥፎ ነገር ያደርጋል ማለት አይደለም። ዘና ለማለት የሚገባ አለ አይደል እንዴ? ግን አሁን አሁን ማሳጅ ቤት በር ላይ መኪናው የቆመ ሰው ሌላ ቦታ ቆሞ በእግሩ የሚገባ ሰው ያጋጥማልና ነውር እየሆነ መጥቷል። ለዛ ይመስለኛል ብዙዎች ያጣላል የሚሉት። እኔም ተቀላቅያለሁ። ምን አባቱ ሊያደርግ ይታሻል? ቤቱ አይታሽም?
አያጣላም
አያጣላም ነህ እኮ ታዲያ።
ታዲያ ለዛ አይደል አያጣላም። ምን አለበት እንዴ? እሺ አንተ ያጣላል።
እሺ አይ ያጣላ በቃ።
በግድ ነው። ህዝቡ ካለ ያጣላል ወይ ማሳጅ እንዲያጨቃጭቅ ሰርግ ሲጠራ ብቻውን የሚሄድ ከሆነ ያጣላል?
ሁሌ ነው?
አዎ።
እንዴ? ወይ ከነ ባለቤቱ ሳይል
ከነ ባለቤቱ እያለ ተደብቆ ብቻውን የሚሄድ ከሆነ አይደል?
እሱማ ያጣላል
ይሄ ግልጽ ነው። እንዴ ምናምን አታግኛቸው ከተባለ ጓደኞቹ ጋር የሚገናኝ ከሆነ አንዳንድ ሚስቶች አታገኛቸው፣ እነዚህን ጓደኞች ማየት አልፈልግም ከእነሱ ጋር እንዳትውል ይባላል፣ ግን ይሄዳል። የሚሄድ ሰው ያጋጥማልና ይሄ ነገር ለሁለቱ ሰዎች የመጣያ ምክንያት ሊሆን ይችላል ወይስ?
አዎ ሊሆን ይችላል።
አታገኝ ከተባለ ማግኘት የለበትም።
የእነሱን relationship ላይ ችግር የሚፈጥር አይነት ሰው ከሆነ why not? ለምን?
ስለዚህ
አሁን አንቺ ወደ አንቺ መጣ። አይ አንድ ሰው ያው የራሱ ሀሳብ እያለው መመከር የለበትም ብዬ ስለ ሀሳብ አታግኝ የሚባልበት እድሜ ላይ አይደለም ያንን የሚያደርገውና ለዛ ነበር አያጣላም ያልኩት።
ስለዚህ
እንደዚህ ከሆነ ግን እንደሷ ሀሳብ ከሆነ
ያው መታዘዝ ከሚለው እንትን ግን ያው reason ያስፈልጋል፣ በቂ የሆነ reason።
መውደድ የሚገለጸው አንድም እሷ የምትወደውን ነገር በማድረግ ነውና መታዘዙ ጥሩ ነው አይደል? ታዲያ ይሄማ ያጣላል።
ስለዚህ ያጣላል።
የስልኩን password የማይናገር ከሆነ ያጣላል አያጣላም? አሁን አንተ አትነግራት ምን ይላል እዛ ደብቀህ አሁን እሷ አታውቀውም አይደል? ታውቀዋለች? እንኳን የስልኩን የኔን password ታውቀዋለች ይላል። እሷ ነች የምትፈታኝ። እውነት ነው። ይሄ ያጣላል። ሁሉም ነገር ግልጽ መሆን አለበት። Password ግን እንደው ለሌባ ለምን ለአንዳንድ ነገር ቢለው ብዬ ነው። ያጣላል ግን። እሺ፣ ጥፍሩን የሚያሳድግ ወንድ ከሆነ ያጣላል አያጣላም?
ሁሉንም
ለምን ያሳድጋል ሲጀመር?
ብዙ ጊዜ ወንዶች ሳይ ወይትን ማርያም ጣታቸውን እና ከዛ ጎን ያለውን ቀለበት ጣት እንደዛ አይቼ አውቃለሁ ወንዶች ላይ።
እንደዛም ሆኖ
እኔ እንጃ፣ እኔ ያጣላል ደረጃም እንደዚህ ነኝ። እኔ ምንም
ጥፍሩን ቢያሳድግ ችግር የለም። እንደውም አንዳንዴ
ልብ ብዬ አላውቅም። ይሄ አስቤበት አላውቅም። ለምንም
አይ እንደውም የሚያሳድግ አንዳንዴ ሲበላሽ ያክልሻል። እንደዛ አይነት ስሜት አለው እንዴ። እስቲ ጀርባዬን አንዴ አይነት ነገር ከሆነ ነው አንቺ አባባልሽ።
ጸብ ሲኖር
ደግሞ ጦር መሳሪያ ሊሆን ነው እኮ። በእኔ በኩል እኔ ጥፍሩን ለምንድን ነው ያሳድግ?
ማሳደግ የለም።
ያጣላል። እኔ ያጣላል። እንዴት ነው አሁን እንደዚህ እንደዚህ እዚህ ጋር እንደዚህ ነገር ቢሆን ያጣላል?
አይ ላያጣላ ይችላል፣ ግን ባይሆን
ባይሆን ጥሩ ነው።
አያጣላም፣ ግን ደስ አይልም።
አዎ ደስ አይልም።
ደስ አይልም የምትሉ እስኪ በጭብጨባ እስኪ። በ35 ዓመት እድሜው ከቤት መውጣት የከበደው ከሆነ
ውይ
እኔ በ45 ነው የወጣሁት። ያጣላል።
ከማን ጋር ምን አደራረሳቸው ካልወጣ እኮ
ግን ከማን ጋር ነው የሚጣላው?
ከቤተሰቡ ጋር?
አይ ከአንቺ ጋር። አሁን ለምሳሌ የወንድ ጓደኛሽ ሆኖ በ40 ዓመቱ አልወጣም ከቤት ቢል አይደል?
እንዴ እስከ መቼ
ስለዚህ ያ ዙሪያ ያጣላል። እንዴ እንዴ አንተስ?
ያጣላል።
እውነት?
አዎ
እኔ ያጣላል አውቀዋለሁ። እንዴ ደረጀ አሁን በ55 ነው የወጣው ኮሜዲያን ደረጀ። የማያወጣም ሊኖር ይችላል። ስለዚህ ያጣላል አያጣላም? እንደ ፍረዱ እስኪ። አያጣላም የምትሉ አንዴ እስኪ በድምፅ። ስለዚህ ነገሩ ያጣላል። ይሄ በጣም
ያጣላል ማለት ነው። እኔ እንዲህ
ይሄ እንኳን ለየት ያለ ያለውን ንብረት የሚደብቅ ከሆነ አይደል? መናገር አለበት።
አዎ
ምን ምን እንዳለው ከሰው ብትሰሚው ትናደጃለሽ።
አዎ።
ስለዚህ ግንኙነቱ ሲጀመር ሁሉን ነገር በደንብ ዝርግፍ አድርጎ ከሱ ነው መሰማት ያለበት።
አዎ ከራሱ መስማቱ ጥሩ ነው። ቀስ በቀስ
ግን አብረው ከሆኑ ደግሞ በ process የሚታወቅ ነገር ነው። ያው ሆን ብሎ የደበቀው ነገር ካልሆነ ወይ ከባድ ነው።
እሺ እንግዲህ ያው ያጣላል።
ያጣል።
ከአንቺ ጋር አብሮ መታየት ከፍቅረኛው ጋር አብሮ መታየት የሚያሳፍረው ከሆነ
እንዴ
አሁን የማውቀው አንድ ጓደኛችን አለ። የፍቅር ግንኙነታቸው እሱ ትንሽ ልጅ ነው፣ እሱ ደግሞ የወደዳት ትልቅ ሴትዮ ናቸው። እና መንገድ ላይ ሲገናኝ እንዴት ነው ምናምን ማለት ያው አክስቴ ናት ነው የሚለው ለእኛና አብረው ምሳም እራትም በልተው አያውቁም። ከ room ውጭ ታይቶ አይታወቅም።
ስለዚህ ይሄ ሰው በዚህ ግንኙነት ውስጥ ይሄን በማድረጉ ጉዳዩ ያጣላል አያጣላም ነው።
እነሱ ተስማምተው ነው እኮ አሁን እያደረጉ ያሉት ችግሩ
እነሱ ይወስኑ ይሄንን እነሱ ለእነሱ
አደለ? እነሱ ይወስኑ። ግድ የለም።
በዚህ ጉዳይ ውስጥ ያው ስለምንተዋወቅ ያውቃኛል። የራሱ ጉዳይ ነው ተብለሃል እንዴ? ያፈጣል እንዴ? ቀጣይ ጥያቄ፣ ከአንደበቱ እወድሻለሁ የሚል ቃል የማይወጣው ከሆነ?
ያጣላል መሰለኝ።
ብዙ እኮ ኢትዮጵያውያን በድርጊት ነው እንጂ በቃል ነገሮቻችንን አንገልጽም።
ግን እንደ ሴት ደግሞ ያስደስታል፣ ደስ ይላል። የሆነ ከምትወደው ሰው እወድሻለሁ መባሉ more ደስታን ይሰጣል ብዬ አስባለሁ እንደኔ።
ተይ እንጂ።
ስለዚህ ባይለኝ ይደብረኛል።
እሺ፣ በቀን ስንቴ?
የሆነ አጋጣሚዎቹ በተመቻቸለት ሰዓት ላይ anytime።
ብቻ እወድሻለሁ
እኔ ይሄን ያህል አልልም። ያ የኔ ቆንጆ እወድሻለሁ።
አሁን ለምሳሌ እኔ ጓደኛ አንድ ቀን እንኳን ይኸውልህ በቃ እወድሻለሁ እኮ ብለኸኝ አታውቅም ምናምን ብላ ፊት ለፊታችን ተናገረችው እና እሱ ምን አለ፣ በቃ መጀመሪያ ሳገባሽ እወድሻለሁ ብዬሻለሁ፣ ከዛ በላይ ምንም አንዴ ብዬ የለ እንዴ የሚል ሰው አለ።
አይ የሆነ ብቻ ግን ልብ ደስ ይላል እንደዛ ሲባል።
አይደል? እወድሻለሁ።
ያው ሁኔታዎች ይገልጻሉ። አንዳንዴ ደግሞ
I love you፣ እወድሻለሁ፣ እወድሻለሁ።
ከድርጊትም ሁኔታዎች የሚገልጹት ያው እወድሻለሁ የሚል ድርጊቶች ይኖራሉና በእነሱ መጠቀምም ይቻላል።
ስለዚህ በ action ይገለጽ ነው።
አዎ።
እስኪ የስንብት ጥያቄ፣ ወሬ የሚወድ ከሆነ?
ውይ።
ይኸው አጣ እንዴ? ለምን ራሴ ላይ አልፈርድም።
አይደለማ፣ ወሬ እኮ ቁም ነገር ወሬ አለ፣ ግን ይሄ ዝም ብሎ ማውራት ይሄ ቡና አጣጭ
ምን መሰለሽ ምን አለች መሰለሽ ብሎ ቢጀምር አብረሽው አትሆኝም መቼም።
ውይ አዎ፣ ምንም አላለችም ብለውና ቻው።
ያው እንግዲህ ያጣላል አያጣላም፣ እናንተ በየቤታችሁ ተጫዋቱ። ተወዳጆቹ የኪነ ጥበብ ሰዎች በጥላዬ ፊልም ቸርነት ካፌ ላይ እጅግ ተወዳጅ የሆነ ነጠላ ዜማዋን ይዛ መጥታለች። ለሜላት ግን አክብሮትና ምስጋና። ቸርነት፣ ከመሰነባበታችን በፊት እንደው ምስጋና ይባላልና እድል ብሰጥህ።
ያው ማመስገን የምፈልገው ያው ፊልም team work ነውና ፊልሙ ላይ የተሳተፉ ባለሙያዎችን በጣም አመሰግናለሁ። ዳይሬክተሩ አላዛር ሳልልኝ፣ የተወኑትን ደግሞ እነ ፍናን፣ እነ ሚጡ፣ እነ ቴዲን፣ ሌሎቹም ባለሙያዎች ከሙዚቃ ጀምሮ በጣም ጥሩ ጥሩ ባለሙያዎች ነው የተሳተፉበት። እኔ እድለኛ ነኝና ቆንጆ አድርገው ሰርተውልኛል። እሱ ባለው ይታየሽም ግጥምና ዜማውን ሰርቶልኛል። የዘፈኑትም በጣም ቆንጆ አድርገው ነው የሰሩልኝና በጣም አመሰግናለሁ።
ላይ እዚህም ላይ ትዘፍናለህ እንዴ?
አልዘፍንም ግን soundtrack አለው። አዲስ ሙላትና ኤልያስ ነው የዘፈኑት ዘፈኑ እና ምርቃቱ ደግሞ በጣም በቆንጆ እንዲሳካ ያደረገልን ያው ኢብሮ ነው። ኢብሮ ሚዲያ እና ኮሚኒኬሽን ነው። በጣም እናመሰግናለን።
ለኢብሮ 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 እንዴ ኢብሮአችን፣ እንግዶቼ ስለሆናችሁ ከልብ አመሰግናለሁ። አብዱኪያር መጥቷል ወደ ኢትዮጵያ።
አዎ።
ወየ ወየ እየተባላችሁ ነው።
አዎ፣ ባለፈው Revolution ተጫወትን አንድ ጊዜ።
ሰው
በጣም ደስ ይል ነበር።
አብዱኪያር ልተካው አትችልም። ያው ከአንተ ይልቅ እኔ ቀርበዋለሁ። ግን እንደው ፍቅርዬን ሰምተዋል ዘፈኑ?
አዎ።
የመጀመሪያዋን ነው እስኪ አብረህ እሷ ጋር ሞክረው።
ያው ድምፄ እንዳያምርና ዝፈን ዝፈን እንዳይ
ችግር የለም።
ኪያዬ ላይ እኮ
Lip sync ኡ
lip sync ኡ ጥሩ ነው።
አሁን ግን በዋናው ድምፅ ነው የፈለግኩት። እስኪ ፍቅርዬ አይደል ዘፈኑ?
ፍቅርዬ።
ፍቅርዬ።
ወይ ወይ።
የኔ
ወይ ወይ።
እኔ ናፍቄሽ።
እሷ እኔ ያት እንጂ እኔ ነኝ ያለ እንዴ?
ያስፈቷት እኮ ነው።
እዛው እዛው እንደጀመር።
እሺ ሳላያት።
እሺ ሳታያት ተመልካቹን እያየህ።
እንጂ ነገር በአይን
ይገባል እንደሚባለው እያያት እያያት።
ፍቅርዬ።
ወይ ወይ።
የኔ ዓለም።
ወይ ወይ።
እኔ ናፍቄሻለሁ አንገናኝም። Major ነው ምንድን ነው የገለባበጠው?
ብዙ ነገር።
አሁን ይሄ diatonic አይደለም pentatonic ነው።
አሁን ግን የአብዱኪያር ተከፍቶ ቢሆን እኩል lip sync አደርጋለሁ።
ተው እንጂ።
Okay።
እና አይ ስለ አሁን የከበደኝ ዘፈን ስለሆነ ነው።
ላሳየህ።
ፍቅርዬ።
ወዬ ወዬ።
የኔ ዓለም።
ወዬ ወዬ።
እኛ ናፍቀንሻል አንገናኝም ወይ?
እኔን ጭምቷን ልጅ ለምን ሀባብለ እንደዚህ ማጠፋም በፍቅር ሰው ገለ ያኔ በቀን በቀን እንዲያ እንዳልፈለከኝ ዛሬ ስትጠፋ ፈራሁኝ ጨነቀኝ።
Wow ሜሊ ከቅኝት ባንድ ጋር አዲስ ነጠላ ዜማዋን ካፌ ላይን ታቀርባለች። እንግዶች ስለሆናችሁ ከልብ አመሰግናለሁ። መልካም አመሻሽ። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ።
ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።